በሀገረ ህንድ የሚኖር ባለልዩ ባህል፣ ባለድንቅ ጥበብ፣ የራሱ እምነትና የአኗኗር ስርዓት ያለው የኮናያክ ጎሳ። በህንድ የሚገኙ የኮናያክ ጎሳዎች ልዩ የመዋብ ባህል፣ የአለባበስ፣ የአኗኗር፣ የአመጋገብ እንዲሁም የእምነት ስርዓትና የውዝዋዜ ባህል አላቸው። ሀገረ ህንድ በዓለም ላይ ካሉት ሀገራት መካከል በበርካታ ጎሳዎች በአስደናቂና በሳቢ ባህሎቿ ትታወቃለች። ከነኚህም ውስጥ የኮናያክ ጎሳ በሰሜን ምስራቅ ህንድ በናጋላንድ ከሚኖሩት 17 ጎሳዎች መካከል አንዱ ሆኖ ይጠቀሳል። የኮናያክ ጎሳ በእያንዳንዱ መንደር ንጉሳዊ መሪ ያለው ሲሆን እነኚህ ንጉሳዊ መሪዎች የሚታወቁትም በሰውነታቸው ላይ ባለው በንቅሳታቸው እንደሆነ ይነገራል። በሰውነታቸው ላይ ያለው ንቅሳትም እንደ መታወቂያ ምልክት ያገለግላል። ለውበትነትም ይጠቀሙበታል። አዋቂዎች ልጆች ሳይቀሩ ንቅሳት ይነቀሳሉ። ራሳቸውን ለማስዋብ የሚጠቀሟቸው ጌጣጌጦችም ልዩ ያደርጋቸዋል ኮናያኮችን። የኮናያክ ጎሳ ታሪካቸውን፣ ወጋቸውን፣ ባህላቸውንና እውቀታቸውን በአጠቃላይ የአኗኗር ዘይቤያቸውን በአፈ ታሪክ፣ በሕዝብ ዜማዎች እንዲሁም በግጥሞች ከትውልድ ወደ ትውልድ በማስተላለፍ ልምድ የተካኑ ናቸው። ለእያንዳንዱ የዕለት ተዕለት ተግባሮቻቸው የተለያዩ ባህላዊ ዘፈኖች አሏቸው። ግብርና ወይም ሩዝ መፍጨትን ለመሳሰሉ የዕለት ተዕለት ስራዎች የሚውሉ ዘፈኖችም አሏቸው። ብዙ ጎብኚዎች በየዓመቱ በሚያዝያ ወር የሚካሄደውን ኦሊንግና ሆርንቢል የተሰኘውን ፌስቲቫል ለመታደም ወደ ኮንያክ ናጋሳን እንደሚጓዙ ዘ ዲፕሎማት ድረገጽ መረጃውን አስነብቦናል። በህንድ ናጋላንድ ውስጥ የሚገኘው የኮንያክ ጎሳ በታዋቂ ቅርሶቻቸው፣ በተዋጣለት ባህላዊ አልባሳት፣ በውስብስብ የፊት ንቅሳትና በሰለጠነ የእጅ ጥበብ ባህላቸው ይታወቃሉ። በአደን፣ በግብርናና በማህበረሰብ ሕይወት ላይ ከፍተኛ ትኩረት ያለው እንደ ኦሊንግ ያሉ በዓላት ጉልህ ክስተቶችን የሚያመለክቱበት ሲሆን ባለፉት ዘመናት ባደረጉት የራስ አደን ልምዳቸው ይታወቃሉ። ይህም በባህላዊ የፊት ንቅሳት ጀግንነትንና በውጊያ ላይ የተገኙ ስኬቶችን ያሳያል። የባህል ልብሶቻቸው ደማቅ ቀለም ያላቸው የተሸመኑ ሻርኮች፣ ጌጣጌጦችና ከሀገር ውስጥ ቁሳቁሶች የተሰሩ ልዩ ልዩ መለዋወጫዎችን ያጠቃልላል። ኮናያኮች ኪልትና ሻውልን ይደምቁባቸዋል። ኪልትና ሻውል በተለምዶ ነጭ፣ ጥቁር፣ ሰማያዊ ወይም ቀይ፣ ቢጫ ናቸው። ሻውል ከሶስት ወይም ከአራት ተቆርጦ በአንድ ላይ ይጣበቃል። በዶቃዎች፣ በኮንች ዛጎሎችና በትልቅ ነጭ የባህር ዛጎሎች ሊጌጥ ይችላል። የኮናያክ ጎሳዎች በቀለማት ያሸበረቁ የጎሳ ባቄላ ጌጣጌጥና በሚያምሩ መለዋወጫዎች ራሳቸውን ያጌጡ ናቸው። መለዋወጫዎች ብዙውን ጊዜ ከአካባቢው ቁሳቁሶች የተሰሩ ናቸው። የኮናያክ ጎሳዎች ወሳኝ በሆኑ በዓላት ወቅት የወገብ ቀሚስ ይለብሳሉ። የወገብ ቀሚስ ውስብስብ ንድፎችና ደማቅ ቀለሞች ጥበብንና ውበትን አጉልተው ያሳያሉ። የወገብ ቀሚስ የጎሳውን እምነትና እሴትም ያመለክታል። የኮናያክ ጎሳ ባህላዊ አለባበስ ወንዶች ከእንስሳ ቆዳ የተሰራ በፀጉርና በላባ ያጌጠ የወገብ ልብስ ይለብሳሉ። ሴቶች ከተሸፈነ ጥጥ ወይም ከሐር የተሰራ ቀሚስ ይለብሳሉ። ጌጣጌጥ፦ የኮናያክ ጎሳ በቀለማት ያሸበረቁ ጌጣጌጦችን ይጠቀማሉ። የአንገት ሐብል፣ የእጅ አምባሮችና የጆሮ ጌጦችንም ያደርጋሉ። ንቅሳት፦ የኮናያክ ባህል በጣም አስደናቂው ገጽታ ውስብስብ የፊት ንቅሳት ነው። በተለይም በወንዶች ላይ። ኮናያኮች ኃይለኛ ራስ አዳኞች በመባል ይታወቃሉ። በኮናያክ ጎሳ ዘንድ የፊትና የእጅ ንቅሳት የተዋጊን ሁኔታና ስኬቶችን ያመለክታል። በታሪክ ራስ አዳኞች በመባል የሚታወቁት የኮናያክ ሰዎች እንደ ጨካኝ ተዋጊዎች ይቆጠራሉ። የፊታቸው ንቅሳት ብዙውን ጊዜ የገደሏቸውን ጠላቶች ቁጥር ያመለክታሉ። ይህም ተዋጊነታቸውን፣ ጀግንነታቸውን ያንጸባርቃል። የኮናያክ ፌስቲቫሎች፦ በህንድ ናጋላንድ ውስጥ በኮናያክ ጎሳ የሚከበረው የኦሊንግ ፌስቲቫል፣ በአፕሪል የመጀመሪያ ሳምንት የሚከበረው ይህ ፌስቲቫል የኮናያክ ባህል ደማቅ ማሳያ ሆኖ ይታሰባል። ይህ ፌስቲቫል የጸደይ ወቅት መጀመሩን የሚያመላክት ሲሆን ማህበረሰቡ በዚህ በዓላት በመሰባሰብ በአምልኮ ስርዓቶች፣ በባህላዊ ውዝዋዜዎች እንዲሁም ባህላዊ ቅርሶቻቸውን የሚያሳዩበት፣ ታሪካቸውን፣ አኗኗራቸውን የሚያንጸባረቁበት ልዩ የበዓል ጊዜያቸው ነው። የኮንያክ ሰዎች በዕደ ጥበብ ሙያ የተካኑ ናቸው። በእንጨት ስራ፣ በሽመና፣ ቅርጫት በመስራትና በብረታ ብረት ስራ፣ ሽጉጥና የነሐስ ስራን ጨምሮ በእውቀታቸው በሙያቸው ይታወቃሉ። ኮንያኮች ክርስትና እምነትን ከመከተላቸው በፊት አኒዝም የተባለ እምነትን ይለማመዱ ነበር። አኒዝም ማለት በተፈጥሮ ውስጥ ያሉ ዕቃዎችን ማምለክ ማለት ነው። አሁን ላይ ግን 95% የሚሆኑ የኮንያኮ ጎሳዎች የክርስትና እምነት ተከታይ ሆነዋል። የኮንያክ ማህበረሰብ ግልጽ የሆነ የአባቶች ማህበረሰብ በመባል ይታወቃል። በወንድ ቻውቪኒዝም የበላይነት የተያዘ ነው። የቤተሰቡ የበኩር ልጅ አብዛኛውን ጊዜ የአባትን ንብረት ይወርሳል። ወንድ አባላት መንደሩን፣ ህብረተሰቡንና ሌሎችንም ጉዳዮችን በተመለከተ ዋና ውሳኔዎችን ይወስዳሉ። የኮንያክ ማህበረሰብ ፓትርያርክ ነው። ትልቁ ወንድ በቤተሰቡና በመንደሩ ውስጥ ትልቅ ስልጣን ይሰጠዋል። የኮንያክ ባህላዊ ምግብ ምንድን ነው ብለን የጠየቅን እንደሆነ በኮንያክ ጎሳ የሚመገቧቸው የተለመዱ ምግቦች የቀርከሃ ቡቃያ፣ የተጠበሰ አሳ፣ የተቦካ የደረቀ አሳ፣ የአኩሪ አተር፣ የተጠበሰ የአሳማና የበሬ ስጋ እንዲሁም ሩዝና ጥቁር ሻይ የተለመዱ የኮንያኮ ጎሳዎች ምግብና መጠጦች ናቸው። የኮንያኮ ባህላዊ የቤት አሰራራቸውን ስንመለከት የኮንያክ መንደሮች ብዙውን ጊዜ ከእንጨትና ከቀርከሃ የተገነቡ ቤቶች ናቸው። ይህም ከተፈጥሮ አካባቢ ጋር ያላቸውን ግንኙነት ያሳያል። ቋንቋቸው የኮንያክ ሰዎች በመንደሮች መካከል ልዩነት ያላቸው የራሳቸውን የተለየ ዘዬ ይናገራሉ። በኮንያክ ቋንቋ እወድሻለሁ፣ አፈቅርሻለሁ ለማለት አንጂ በሚል ቃል ይገለጻል። አን ማለት ፍቅር ማለት ሲሆን ጂ ማለት አንቺን ማለት ነው። በዋነኛነት በህንድ ናጋላንድ ውስጥ የሚገኘው የኮንያክ ጎሳ በታዋቂ ቅርሶቻቸው፣ ልዩ በሆኑ የፊት ንቅሳቶቻቸው፣ በባህላዊ አለባበሳቸውና በሰለጠነ የእጅ ጥበብ ባህላቸው ይታወቃሉ። በቀደሙት የጭንቅላት አዳኝነታቸው ዙሪያ በሰፊ ያተኮሩ በተራቀቁ የአምልኮ ስርዓቶችና በማህበረሰቡ ሕይወት ላይ ትልቅ ትኩረት ያደርጋሉ። በተለይም ባህልና አኗኗራቸው በዋና ፌስቲቫላቸው ኦሊንግ አከባበር ላይ በግልጽ ይታያል። እንደ ሽጉጥ፣ ብረት ማቅለጥና የነሐስ ስራ ባሉ ልዩ ልዩ ተግባሮቻቸውም ይታወቃሉ። የኮንያክ ጎሳዎች በባህላዊ ታሪካቸው ይታወቃሉ። በጥንት ጊዜ የናጋላንድ ባህላዊ አዳኞችና ተዋጊዎች ነበሩ። አሁን ግን ዋና ስራቸው ግብርና ነው። የተወደዳችሁ የተከበራችሁ የሀገሬ ልጆች፣ የህልውና ሚዲያ የዩቲዩብ ቻናል ተከታታዮች፣ በሀገረ ህንድ ከሚኖሩ ጎሳዎች መካከል የኮንያክን ጎሳ ባህላዊ አኗኗር፣ እምነትና ስርዓት፣ አመጋገብ፣ አለባበስ እንዲሁም ታሪካቸውን በተመለከተ ይህንን የመሰለ መሰናዶ ሳጋራችሁ ቆይቻለሁ። በሌላ ዝግጅት ዳግም እስከምንገናኝ ሰላም ሆኖ ቸር ሰንብቱ። ቪዲዮውን like፣ share አድርገው comment መስጫ ቦታ ላይ ሀሳብ አስተያየታችሁን አጋሩ። ፈጣሪ መልካሙን ሁሉ ያድላችሁ እላለው። ቻው ቻው፣ bye bye።